እንደምን አደራችሁ?
ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በማይመረመር ጥበቡ በቸርነቱ ብዛት ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ያችን ዕለት፣ ያችን ሰዓት፣ ያችን ቀን፣ ያችን ጊዜ የሰማይ መላእክትም አያውቋትም፣ ወልድም አያውቃትም። በሰው ሥጋ ብቻውን አብ ብቻ ያውቃታል የሚል አስተምሮ ነው ለዛሬው እዚህ የተጻፈልን የዕለቱ ወንጌል። ያቺ ዕለት የተባለችው አምላካችን መድኃኒታችን ኢየሱስ ክርስቶስ በግርማ መንግስት በክብር በጌትነት የሚቀመጥባትን ማለት የሚመጣባትን ዕለት፣ ለፍርድ የሚመጣባትን ዕለት ማንም ሰው አያውቅም። ምዕመናን፣ ይህ አምላካዊ ቃል ሁላችንንም የሚያስጠነቅቀን አይደለም። እግዚአብሔር በቸርነቱ በጌትነቱ መጥቶ የሚፈርድባትን ቀን ሁላችንንም የምንጠራበትን ቀን አናውቀው። ይኸው ነው ቋንቋው፣ ይኸው ነው ቃሉ። የምንጠራበትን ዕለት የምንጠራበትን ቀን አናውቀውም። እንግዲህ ከዚህ አረፍተ ነገር ቁጥር 36 የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ነው ይህንን አምላካዊ ቃል የምናገኘው። ይህ ቃል ከዚህ አረፍተ ነገር በፊት ስለ ዕለተ ምጽአት፣ ስለ ሐሳዊ መሲህ፣ ስለ ክፉ ነገር ስላለው በዚህ ምድር ላይ ስላለው ነገር፣ በዚህ ምድር ላይ ስለሚገለጠው ስለሚከሰተው ነገር ሲናገር መጣ። ይህች ምድር ብዙ ክፉ ሰዎችን ታስተናግዳለች። ብዙም ከሃይማኖት ውጭ የሆኑ ሰዎችን ታስተናግዳለች። በጣም መልካም የሆኑትን እጅግም ለክርስቶስ የሚመቹትን ለሰው ልጆች መልካም የሆኑትንም ታስተናግዳለች። ይህች ምድር እኩያን፣ ክፉዎች፣ ተንኮለኞችን ታስተናግዳለች። ይህች ምድር ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን አስተናግዳለች፣ ታስተናግዳለች። በዚህች ምድር ላይ ብዙ በዓለም የሚኖሩ ነገሮች ይስተናገዳሉ። ምድር ለእግዚአብሔር መስተንግዶ ነች። ካለመኖር ወደ መኖር አምጥቶ የፈጠራት የሰራት ነች። ሰማይ ለእግዚአብሔር ስራው ነች፣ የእጁ ስራ። ሰማየ ወምድረ ወኩሎ ሳረረ፣ ሰማይን ምድርን ሁሉንም ፈጠረ ሰራ። በዚች ምድር የማይስተናገዱ የሉም። የፈጠረውን ሁሉ ለክብሩ ፈጥሯል። የፈጠረውን ሁሉ ለበጎ ነገር ፈጥሯልና እግዚአብሔር በዚህ አረፍተ ነገር ብዙ ነገር መክሮን ነው የመጣው። እዚህ ላይ ደግሞ ስለ ራሳችን ማንነት እኛ ምን መሆን እንደሚገባን ይነግረናል። ይህች ዕለት የተባለችው በቤተ ክርስቲያን ቋንቋ ዕለተ ምሪያ የተመረጠች ዕለት ትባላለች። ምርጥ ዕለት የመረጣትም እግዚአብሔር ናት። ይህ የሚሆነው ግን ለመልካሞቹ ነው፣ ለደጋጎቹ ነው የተመረጠች ቀን የምትሆነው። ምን ነው ቢባል በዚሁ ወንጌል በማቴዎስ 25:31 ላይ መድኃኔ ዓለም ኢየሱስ ክርስቶስ በግርማ መንግስት በስጋ ማርያም በክብር ይገለጣል።
ይህ የሚገለጠው ዕለት ለኃጥአን ሊፈርድባቸው፣ ለጻድቃን ሊፈርድላቸው የሚመጣበት ዕለት ነው። ክፉዎችም ደጎችም በእርሱ ፊት ተፈርዶባቸው ነው ፍርዳቸውን የሚቀበሉትና ለጻድቃኖቹ የተመረጠች ዕለት ነች። ደግ ለሰሩ፣ ከክፋት፣ ከተንኮል፣ ከምቀኝነት፣ ከውሸት፣ ከተንኮል ለራቁ ሰዎች የተመረጠች ዕለት ነች። ይህችን ዕለት ነው ማንም አያውቃትም የተባለው። ሰው ዕለተ ሞቱን ማወቅ ካልቻለ ይህንን ቀን ማወቅ አይችልም። ዕለተ ሞቱን ማወቅ ካልቻለ የሰው ልጅ ሞቱን ብቻ ማያውቅ ከሆነ ይህንን የምጽአት ቀን በፍጹም ሊያውቅ አይችልም። እንዲያውም የቤተ ክርስቲያን መጻሕፍት እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ የሰው ልጅ በላዩ ላይ የሚመጣበትን አያውቅም ይላል። ጉዳዩ በዚህ መልኩ የሚከወንና የሚከናወን ነው። አምላካችን እግዚአብሔር በማይመረመር ጥበቡ ይገለጣል፣ ይመጣል። ሲመጣ ግን የመምጣቱን ነገር ተጠይቋል። አይቴኑ ትእምርት ለምጽአትከ፣ የመምጣትህ ምልክት ምንድን ነው የሚመስለው? የምትመጣበት ጊዜ ምን ይመስላል? ሐሰተኞች ነቢያት፣ ሐሰተኛ ሰዎች፣ ክፉዎች፣ መጥፎዎች፣ ልጅ አባቱን አባት ልጁን የማያከብርበት ዘመን ሁሉ የከፋ የሚሆንበት ዘመን ይመጣል። ምልክቱ ይሄ ብቻ ነው። ሌላ ምልክት ለዚህ ትውልድ አይሰጠውም ተብሏል። የትውልድ ምልክት ይሻል፣ ምክንያት ይሻል። ይህ ምልክት የሚፈልግ ትውልድ ምልክት ሲጠይቅ አይሰጠውም። አመፀኛ፣ አመንዝራ፣ ክፉ ትውልድ ምልክት ይሻል። ከነቢዩ ከዮናስ በስተቀር ለዚህ ትውልድ ምልክት አይሰጥ። እዚህ የዚህ አመጣጥ አይታወቅም። መላእክት ረቂቃን ናቸው፣ ብዙ ያውቃሉ፣ አያውቁም ተባለ። የክርስቶስን መምጣት ይህችን ዕለት መላእክት አያውቋት፣ ሰው እኛ አናውቀውም። እኛማ እንዴት ብለን መላእክት ያላወቁትን እኛ ማወቅ አንችል። ወይ ወልድ፣ ወልድ የሚለው ቃል ብዙ ሰዎች፣ መጥፎ የሚቀናቸው ሰዎች፣ ክፉ የሚቀናቸው ሰዎች አበላሽተው ይናገራል። ወልድ ኢየሱስ ክርስቶስ አላዋቂ ሥጋን ተዋሕዷልና ይህንን ያ ሥጋ በሥጋ ባህሪ አያውቀውም። ምንታ ገብረ ሥላሴ አይናማዎቹ አራት አይናዎቹ ይህንን ነው የነገሩን ያስተማር። ወልድ ደካማ ሥጋን ተዋሕዷል። ኢየሱስ ክርስቶስ የማያውቅም የሚያውቅም ሥጋን ተዋሕዷል። ያን ደካማ ሥጋ ተዋሕዷልና ሰው አያውቀውም። በጥቅል አነጋገር ሰው አያውቀውም። ዘእንበለ አቡሁ ባሕቲቱ፣ ብቸኛ ከሚሆነው ከአብ በስተቀር የሚያውቅ የለም። በጣም ትልቅ ምሳሌ ይነግረናል። ምዕመናን፣ ይህንን ፍሬ ሐሳብ ከሕይወታችን ጋር እናያይዘው። የሚያውቅ የለም። አላዋቂነታችን እውቀታችን በክርስቶስ የተሰጠ ስለመሆኑ ብቻ ነው የሚነግረን። አዋቂዎች አይደለንም። የሚያውቅ የሚመረምር ሁሉ የእርሱ፣ ሁሉ ከእርሱ፣ ሁሉ በእርሱ የሆነ እግዚአብሔር ብቻ ነው ብለው መምህራን አስተምረዋል። መጻሕፍት ይህን ተናግረዋል። ወንጌል ይህን ይናገራል። ዘእንበለ አብ ባሕቲቱ። ወበከመ ኮነ በመዋዕሊሁ ለኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። ተመልከቱ ምሳሌውን፣ በኖኅ ዘመን እንደነበረና እንደሆነ በኖህ ዘመን እንደነበረና እንደሆነ እንደዚሁ ነው የሚሆነው የክርስቶስ መምጣት። በኖህ ዘመን ምን ሆኗል? ምዕመናን፣ የቤተ ክርስቲያን መጻሕፍት እንደሚሉ፣ ቅዱስ ወንጌል መጽሐፍ ቅዱስ እንደሚነግረን በኖህ ዘመን ሰዎች ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ ሲያመነዝሩ፣ ወንድ ከወንድ ጋር፣ ሴት ከሴት ጋር ኃጢአት ሲሰሩ እግዚአብሔርን አሳዘኑት። ሰውን በመፍጠሩ እግዚአብሔር ተጸጸተ። ሰውን በመፍጠሩ እግዚአብሔር ተጸጸተ። እስከዚህ ድረስ ቅዱስ መጽሐፍ ሰውን ክፉ ነንና ተንኮለኞች ነንና ለእከይሰ ጠቢባን እሙንቱ፣ ለክፋት እነሱ ጥበበኞች ናቸው ተብሎ ተጽፎብናል። ለክፋት፣ ለደግነት እኮ አይደለም፣ ለመልካም ነገር፣ ለጽድቅ አይደለም። ለእከይሰ ጠቢባን እሙንቱ፣ ለክፋት እነሱ ጥበበኞች ናቸው፣ ኃይለኞች ናቸው። ክፋትን ለመስራት፣ ተንኮልን ለመስራት፣ ወንጀል ለመስራት፣ ቁም ነገር ለሌለው ነገር ጥበበኞች ናቸው፣ ጎበዞች ናቸው። ሰው ለክፉ ነገር ጥበበኛ ይባላል? ምእመናን፣ ሰው ለወንጀል ነገር፣ ለተንኮል ሰውን ለማጥመድ ጥበበኛ ይባላል? እንደዚህ ነው ያለ። ለዚህ ነገር የተዘጋጁ ናቸው። ስለዚህ በኖህ ዘመን እንዲህ ሆኗል። ምን? ወበከመ ኮነ በመዋዕለ ኖህ፣ በኖህ ዘመን እንደሆነው እንደተፈጸመው ይሆናል። በኖህ ዘመን ምን ተፈጸመ? ሰዎች እንደዚህ ሲያደርጉ፣ ኃጢአት ሲሰሩ፣ ሲጋደሉ፣ ሲበዳደሉና ያልሆነውን ነገር ሲሰሩ፣ ለባህሪያቸው የማይስማማውን ነገር ሲሰሩ ነበረ ይላል። እግዚአብሔር በፈጠረው ፍጥረት ተጸጸተ ይላል፣ አዘነ ይላል እግዚአብሔር። የሰው ክፋቱ ወደ እግዚአብሔር ደረሰ ነው የሚለው የኦሪት ዘፍጥረት ጸሐፊ የሚለው። የሰው ክፋት ሁሉ፣ ኃጢአት ሁሉ ወደ እግዚአብሔር ደረሰ። ሰው ጸሎቱ ነው ወደ እግዚአብሔር መድረስ ያለበት። ምቀኝነት፣ ክፋት፣ ተንኮል አይደለም። ደግ ስራ ነው ወደ እግዚአብሔር መድረስ ያለበት የነበረው። ነገር ግን የተገላቢጦ ሆኖ ክፋቱ፣ የሰው ልጅ ክፋት ደረሰ። ስለዚህ ሰውን በመፍጠሩ እግዚአብሔር ተጸጸተና የሰውን ልጅ ከምድር ላይ አጠፋዋለሁ አለ ይላል። የሰው ልጅ አሁን ከመብዛታችን የተነሳ እየተቀነስን ስለሞትን ነው እንጂ አሁን እግዚአብሔር የሰው ልጅን እያጠፋ ነው። በውሃ ያጠፋዋል፣ በተለያየ ነገር። እንደዚያን ጊዜ ከላይ እሳት ከታች እሳት አላዘንብም ብሎ ለኖህ ለወዳጁ ቃል ኪዳን ስለገባ ብቻ እግዚአብሔር ዝም ብሎናል እንጂ በጥቃ መዓቱ እየጎበኘን ነው፣ በክፋታችን ማለት ነው። ክፋታችን ኃጢአታችንን እየተገለጠ ነው። በጦርነት እርስ በርሳችን እናልቃለን። በውሃ እግዚአብሔር ሰውን ያጥለቀልቀዋል። አንድ ጊዜ ንብረቱን፣ ሌላ ጊዜ ሰውነቱን፣ ሌላ ጊዜ ሕይወቱ። በኖህ ዘመን ይሄ ነው የሆነው። ምዕመናን፣ እግዚአብሔር ተጸጸተ የሰው ልጆችን በመፍጠሩና ከላይ እሳት ከታች እሳት ማለት የሚፈላ ውሃ፣ የሚፍለቀለቅ ውሃ፣ ከመ ዘአርሰንዎ በእሳት። ትናንት ያከበርናቸው ቅድስት ኢየሉጣና ቅዱስ ቂርቆስ የነገሩን ነገር ይሄን ነው። በእሳት እንዳፈሉት ፈልቶ እናትና ልጁ ወደ እሳቱ ተጨመሩ ነው። እነሱ ለክብር በኖህ ዘመን የነበሩ ሰዎች ለውርደት፣ ለሐሳር፣ ለእልቀት፣ ለሞት። ቅድስት ኢየሉጣና ቅዱስ ቂርቆስ ለክብር ለበረከት። ሰማዕታት ከዐዉ ደሞሙ በእንቲአሁ፣ ሰማዕታት ስለሱ ሰውነታቸውን አሳልፈው ሰጡ ይላል። ስለሱ ብለው፣ ስለ ክርስቶስ ብለው ነው። ሰዎች ደግሞ በንፍር ውሃ ያለቁት ስለ ክፋታቸው። ዛሬም እግዚአብሔር በዚህ ጉብኝት፣ ምክንያቱም እንዲህ እንዳያደርግ እግዚአብሔር መሐለ እግዚአብሔር ለዳዊት ወኢይኔስሕ እግዚአብሔር ለዳዊት፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱሳኑ ማለ። ጸጸት የሌለበት መሐላ ማለ። ዳግመ ኢያማስና ለምድር በማየ አይኅ፣ በንፍር ውሃ በእሳት ምድርን እንዳላጠፋት ብሎ እግዚአብሔር ምሎ ስለነበረ ነው። በሌላ መልኩ በጦርነት በእርስ በርስ ያን ጊዜ እግዚአብሔር በተፈጥሮ ማለት ምድርም እሳት ታዝንም አለ፣ ሰማይም እሳት ያዝንም አለ። በዚህ ነው ያን ጊዜ እግዚአብሔር የቀጣው። አሁን ደግሞ እርስ በርሳችን፣ አሁን ደግሞ ዝናቡን በመሬት ላይ ከላይ የሚወርደው ቀጥ እዚያ የወረደው ውሃ ነው የሚቀጣን፣ የሚያጠፋ፣ የሚጥለቀለቀው። እግዚአብሔር በዚህ ስለተቆጣ ምእመን ወተመዐ እግዚአብሔር፣ እግዚአብሔር ተቆጣ። በዚህ ምድር እሳት ከምድር ታውጣ ከሰማይም ታውርድ ተብላ ታዘዘች። ምድርም ሰማይም ትእዛዛቸውን ፈጸሙ። እዚህ እሳት ወረደ። በኖህ ዘመን እንደሆነው ነው። ምንድነው ይህ ምልክቱ? ምን ያገናኘዋል ካላችሁኝ፣ በኖህ ዘመን የሆነው ድንገት ነው። ለኖህ እግዚአብሔር ትምህርት ሰጠው። ትምህርት ሰጠው እግዚአብሔር ለኖህ። ኖህን ይችን ምድር ላጠፋት ነውና ምከር ብሎ እግዚአብሔር ሰውን እንዲመክር አደረገው። መከረ። ኖህ ተናገረ። እግዚአብሔር ይችን ምድር ሊያጠፋት ነው፣ ንስሐ ግቡ፣ ከበደላችሁ ተመለሱ፣ እግዚአብሔር ተቆጥቷል ብሎ ኖህ ለሕዝቡ ነገራቸው። ኧረ ተው እንደማመጥ ምዕመናን፣ ሞት አለና መከራ አለና ክፋት፣ ምቀኝነት፣ ተንኮል፣ ኃጢአት፣ ነውር እንተው፣ ንስሐ እንግባ። ኖህ መከረ። ሐዋርያም ሆነ ሰማዕትም ሆነ ወንጌላዊም ሆነ ደግ ሰው ስለነበረ ኖህ ከእነዚህ መካከል የተገኘ ደግ ሰው ነበረ ኖህ። ከክፉ ትውልድ መካከል የተገኘ ደግ ሰው ነበር ኖህና በዚህ ምክንያት እግዚአብሔር ኖህን አናገረ፣ ኖህም ሕዝቡን አናገረ። እግዚአብሔር ሲናገር መስማት አለ። በነቢዩ እንደተነገረው እግዚአብሔር ሲናገር የማይሰማ፣ አንበሳ ሲጮህ ሲያገሳ የማይደነግጥ ማን አለ ተብሎ በተነገረው መሰረት እግዚአብሔር ሲናገር እንስማ፣ ለእኔ ነው እንበል፣ እኔን ተናገረኝ እግዚአብሔር እንበል። አለበለዚያ መጠፋፋት ነው የሚሆነው፣ መጠፋፋት ነው። አንዱ ላይ አንዱ የማይተኛበት ክፉ ዘመን፣ ደጎችን ክፉ የሚባልበት ዘመን፣ ክፉዎቹ ደግ የሚባሉበት ዘመን። እግዚአብሔር ይህን ዘመን በሰላም ያሳልፈን። በሰላም ማለፍ ጥሩ ነው። ማለፍ ማለት ምን ማለት ነው? ለዘላለም መኖር ማለት አይደለም። በሰላም ጊዜውን አሳልፎ መጠራት ነው። ኖህ ቢላቸው ቢላቸው እምቢ አሉት። ከዚህ በኋላ እግዚአብሔር ዳግም ተናገረ ለኖህ። ወነበቦ እግዚአብሔር ለኖህ ዳግመ፣ ኖህን እግዚአብሔር ደግሞ ተናገረው፣ እንዲህ አለው፣ አንተና ቤተሰባችሁ በዚያ ላይ እንድትገቡ እንድትተርፉ መርከብ ስራ አለው እግዚአብሔር። መርከብ ስራ ነው። ቀሊላን የሆኑ እንጨቶች ከባዶቹም እንዲቀሉ አድርጎ እግዚአብሔር እያሳየው መልአኩ እየረዳው ኖህ መርከብ ሰራ። ምን እንዲሆን? እሱና ቤተሰቦቹ እንዲተርፉ። ኖህ ይቺው እዚህ ያለች እንድትተርፉ ልጆቻችሁን ቤተሰቦቻችሁን ይዛችሁ ወደ መርከቧ ግቡ፣ ወደ መርከቧ ግቡ። ምዕመናን፣ ያልፋል፣ ያም ያልፋል፣ ይህም ያልፋል በሉ። ማያልፍ ነገር አለ ብላችሁ እንዳትጨነቁ። ያም ይህም ያልፋል። እዚህ ወደ እውነተኛዋ መርከብ ግቡ። አማናዊቲቷ መርከብ ድንግል ማርያም የዚህን የሕይወት በረከት ያስገኘችው፣ ቤተ ክርስቲያንን ያስገኘች የሐዲስ ኪዳኗ መርከብ ድንግል ማርያም ላይ ተጠለሉ። መጠለያ ይኑራችሁ፣ ጎርፉ እንዳይወስዳችሁ፣ እንዳይወስደን። እውነት አይምሰልህ፣ ሁሉም ነገር ቀሪ ነው።
አላፊ ነው። በደካማው ጊዜያችንን ያየነውን አይተናል፣ የተመለከትነውን የሰማነውን። ሰዎች ክፉ ናቸው እንደ ኖህ ዘመን። አዎ መመነን ነዋ፣ ከሰዎች መመነን፣ መናቅ መናቅ መተው፣ ክፉ ሰው ክፉ ነገሩን ከመተባበር መተው ትተዋለህ። ሰማዕትነት ይጠይቃል። አዎ ይጠይቃል። መወሰን ይጠይቃል። አዎ ይጠይቃል። በምንም ተአምር መወሰን፣ አንተ በራስህ አዛዥ መሆን መቻል ነው። በቃ ያም ያልፋል፣ ይህም ያልፋል፣ ሁሉም ያልፋል። ማያልፍ ነገር የለም። ኖህ ይህንኑ ለማድረግ መልአኩ እየረዳው ሶስት አይነት ደረጃ ያለው መርከብ ሰራ። ቤተ ክርስቲያን ሶስት ነች። ቅኔ ማህሌት፣ ቅድስት፣ መቅደስ ተብላለች። ኖህ ይህንን የሰራ በዚያን ዘመን ይህንን ያደረገው ሶስት አይነት በረከት ያላትን የቤተ ክርስቲያን ምሳሌ ሰራ። ቤተ ክርስቲያን ከኖህ መርከብ በላይ ነፍሳትን ታድናለች፣ ሕይወትን ትሰጣለች። ግን ክርስቲያኖች ዝም ብሎ ሕይወት አይገኝ። ብዙ ነገር በቃ እንደ ጉድፍ እንደ ጥራጊ ስታይ ብቻ ነው የዚህን ዓለም ጣጣ የሰውን ባህሪ ተግዳር እንደ ጉድፌ ነው፣ የማያልፍ የለም። ለምኑ ነው ችግሩ? ለነገረኛም ነገሩን ለሆዳምም እንጀራውን ተውለት ያልፋል። ኖህ ደገኛ ሰው ነበርና ሁሉን ትቶ ተከተለው። በዚያ ዘመን ነቢያ የሆኑትን ሆነ፣ ሐዋርያት የሆኑትን ሆነ። ስለዚህ እግዚአብሔር እየረዳው በመላክ እየተረዳ መርከቡን ሰራው። ምእመናን፣ የመርከቡ ባለቤት እግዚአብሔር ካዘዘ መታዘዝ ነው። አዎ፣ የዮናስ ጉዳይ በዚህ ላይ ነው መሰናክል የገጠመው። እግዚአብሔር ሲያዝ አለመታዘዝ። እንዴ ጸልይና ወስን በለው ሕሊናህን አይምሮህን አንተ ወደ እግዚአብሔር ለመቅረብ ወስን በለው፣ ሕሊናህን አስወስን። ክርስቲያን ወሳኝ መሆን መቻል አለ። ኖህ ወሰን እግዚአብሔር ያዘዘውን ለማድረግ። እንዴ ብቻውን ሞኝ አልነበረም። በጣም ብልህ ያተረፈ ሰው ነው ኖህ። እናንተም ወስኑ፣ እናተርፋለን። እውነት አይምሰል። የዚህ ዓለም ጣጣ ቁሳቁስ ነገር ተው። ያን ጊዜ ልክ ይመጣልሃል። አለመወሰን እንዴት አይነት ከባድ ነገር ነው! ስንቱን ዋጋ ያስከፍላል መሰላችሁ? አለመወሰን ዋጋ ያስከፍላል። የምን ሞኝነት ነው ምዕመናን? ናቀው፣ ነገረኛውን ሰው ናቀው፣ ተወው። ብዙዎቹ ዋጋ የከፈሉ ለዚህ ነው፣ አለመተውን ገንዘብ ስላላደረጉ። አንተ ግን እንደ ኖህ ቁረጥ። ኖህ መርከቡን ይሰራል፣ መላእክት እንጨት ያቀብሉታል። መታደል ነው። የመላእክት ፈጣሪ መላእክትን ለአንተና ለእኔ ሰጥ፣ ረዳት አጋዦች አለ። ስለዚህ ረዳቶቹ አቀባዮቹ መላእክት፣ ሰሪው ኖህ ነው። ቅዱስ ላሊበላ በመልአክ እየተረዳ ዓለምን ያስደነቀውን ሕንፃ እንደሰራ ኖህ የመጀመሪያው ሕንፃ ሰሪ፣ መርከብ ሰሪ፣ አዋቂ፣ ጥበበኛ በመጀመሪያው ዘመን በመጀመሪያው ዓመት ኖህ ነው ሰራ። ምን ስንት አይነት? ሶስት አይነት። የምን ምሳሌ? የቤተ ክርስቲያን ምሳሌ። ለምን ሰራው? ሊተርፍበት። ቤተ ክርስቲያን ለምን ትሰራለች? ልንተርፍ፣ ልንተርፍባት፣ ልንድንባት፣ ልንጣላባት አይደለም። አንዳንድ ሰው ሞኝ ነው። ልንጣላባት ይኖርበታል። ስሉ አይሆንም፣ ስራ ሊያነጋግር ይችላል። በቃ ስራው መተው ነው። ክርስቲያን ለመሆን መሞከር ነው። ክርስቲያን መምሰል አይደለም ያዋል።
ካህን ለመሆን፣ መነኩሴ ለመሆን፣ ምዕመን ለመሆን መሞከር። ያን ጊዜ ትቆርጣለህ። የላላው ሕይወት ይበረታል። እባክህ ከክርስቶስ ጋር ለመኖር ትጀምራለህ። ሰማያዊውን ነገር ይዘህ ስትሄድ የነበረውን ሕይወትህን ይመጣል መልሶ። ጸልያለህ ወደ እግዚአብሔር፣ ሁሉን ትተረሳለህ። ከማን ጋር መሟገት ትችላለህ? እንደ ኖህ የቤተ ክርስቲያን አገልግሎት ብቻ ትጀምራለህ። እንዴት ሞኝነት ጊዜዎችን አሳለፍን መሰላችሁ። ማስተማር ጥሩ ነው። ወንጌላዊነት ጥሩ ነው። የቤተ ክርስቲያን አገልግሎት ጥሩ ነው። አለመወሰን ግን ስንፍና፣ ከንቱ ከንቱ ነገር፣ ከንቱ የሆነውን ነገር ተከትለን ዝም ብለን ማሳለፍ፣ ይህንን ከንቱ የሆነ ነገር ማሳለፍ እያሳለፍን የሰይጣን ባሪያዎች ተጋዥ ሁላችንም በአንድ ላይ እንዴ ሰው እንዴት አይገኝም? ኖህ እንዳለ ሁሉ እንደሆነ ሁሉ ሰው እንሁን፣ እንለይ፣ እንውጣ። ትንኝን በድንጋይ ስንጥቅጥቅ ያለችውን እንስሳ የሚመግብ እግዚአብሔር አንተ ሊመግብን እየተኖረ እኮ ነው ምዕመናን፣ እየተኖረ በስኒ እየተሸመተ እየተኖረ ነው። ምን ይሆናል? በቃ የእኛ መኖሪያችን በሰማይ ነው። ለነሰ ሀገርነ ዘበሰማይ ይላል ቅዱስ ጳውሎስ። የእኛ መኖሪያችን በሰማይ። ያ ከሆነ ታዲያ ሙግቱ ምንድን ነው? ወይ ዓለማዊ ሆኖ በቃ አንድኛውን ለይ ተብለናል እኮ፣ ወይ የእግዚአብሔር መሆን ወይ የሰይጣን መሆን መወሰን ነው። እንዴ እናደረቀኝ ምዕመን ልጄ ገዝቶ ለሚሰጠኝ አቡጀዲ ምንድን ነው ጭንቁ? መስቀሉ የእናንተ ልብሱ ምን ሰይጣን መታገል በደግ ስራ እንጂ በክፉ ስራ አይደለም። ስለዚህ ምዕመናን ኖህ ሰው ሁሉ አስገባ፣ ከእንስሳትም ሁለት ሁለት ወንድና ሴት እያደረገ ከሰውም ሰባት ሰዎችን ይዞ ወደ መርከብ ገባ። መርከቧ የምን ምሳሌ ናት? ምዕመናን አቤት፣ ከኔ ጋር ከሆናችሁ ሁላችሁም በሉ፣ የቤተ ክርስቲያን ምሳሌ። ሌላው ሰዋስው የሆነው ምስጢር የድንግል ማርያም ምሳሌ፣ ድንግል በሕሊና ወድንግል በሥጋ አልባቲ ሙስና፣ ጥፋት የሌለባት ድንግል ማርያም የእሷ ምሳሌ፣ የቤተ ክርስቲያን ምሳሌ። ቤተ ክርስቲያን ስንት አይነት አካል ነው ያላት? አሁን ዝም ብሎ የማንንም ይዘን ዝም ብለን የምናደርገው አይደለም። ክብ እመቤታችን ያለችውን ቤተ ክርስቲያን ታስታውሳላችሁ። እነ እንጦጦ፣ እነ መናገሻ፣ እነ ዑራኤል፣ እነ ገነተ ጽጌ ቅዱስ ጊዮርጊስ፣ ሌሎች ክብ ናቸው። ሶስት አይነት ይዘት ያላቸው። በዚህ በሱ መልኩ ነው የተሰራው። ሰዎችን ይዞ ኖህ ወደ መርከብ ገባ። ስንት ሰዎች ብያቸዋለሁ? አቤት፣ ከሱ ጋር ስንት? እግዚአብሔር ይስጣችሁ። ስምንት ከሱ ጋር ሰባት ሰዎችን ይዞ ገባ። የልጆቹን ሚስቶች፣ ልጆቹን፣ እሱን ራሱን ባለቤቱን ይዞ ገባ። የኖህ ዘመን የተሰራ ስርዓት ነው። አሁን ቤተክርስቲያን ወንዶች በወንዶች፣ ሴቶች በሴቶች። ኖህ ወንዶቹን ልጆች ይዞ በዚህና በዚህ አድርጎ ሴቶቹን ለብቻ ወንዶቹን ለብቻ ይዞ የቤተ መቅደስ ምሳሌ ወደ ሆነችው ወደ መርከብ ይዞ ገባ ይላል። ወደዛ ገባ። ምነው የቅድስና የበረከት ምሳሌ ስለሆነ ይዞ ገባ። ሰዎች ናቸውና እንዳይሳሳቱ። ቤተ ክርስቲያን ኃጢአት አይሰራባትም፣ ጥፋት አይስተናገድባትም። በዚህ መልኩ ነው ምዕመናን ሁኔታዎች የተከናወኑት። ወደዛ ስምንት ሰዎችን ይዞ ገባ። ኧረ እግዚአብሔር ስምንት ሰው እንኳን ይፍጠርልን እንዴ! አንድ ሰው እንኳን ይጣ እግዚአብሔር በዚህ ምድር ላይ አንድ ሰው እንኳን እግዚአብሔር መገልገያው የሆነ የኖህ አይነት ሰው እንዴት ያጣ? የለም እኮ። ሐሳባውያን ዝም ብለን በቃ በሐሳብ ወይተን እንዲህ ነኝ እኔ እንዲህ ነኝ እንዲህ ሆናለሁ እንዲህ አለው የአፍ ዘመድ ከገባ የማይገድ ተለይ፣ ከክፉ ሰው ተለይ፣ ከሰይጣናዊ ምልከታ ሰው ተለይ። መኖርህንና መቆየትን አታውቅም። ተለይ።
ብዙዎች ህልማቸው ትልቅ ነው። በቃ ትልቅነት ይመስላቸዋል ኃጢአት መስራት። በኖህ ዘመን እንደነበሩ ሰዎች ወንጀል መስራት ትልቅነት ግን አይደለም፣ በጣም ትንሽነት ነው፣ መውረድ ነው። እና ይዟቸው ገባ መቅደሷ ቤተ ክርስቲያን ተደበቀ። መደበቂያችን ይህች ነች። ምዕመን መጥታችሁ እዚህ ተደበቁ፣ መጥታችሁ ተደበቁ ምዕመናን ሕዝበ ክርስቲያን። እዛ ገባ። ከላይ የወረደው ከታች የወረደው ከላይ የሚወርደው ከታች የሚወርደው ዝናብ በጣም አስቸገረ። ማለት በቃ መርከቧን አንሳፈፋት። አራራት የሚባል ትልቅ ተራራ አለ። ከዚያ በላይ ወጣች። እስከዚያ ድረስ ከታችም እሳት የሆነ የፈላ ውሃ፣ ከላይም እሳት የሆነ የፈላ ውሃ። እግዚአብሔር የማያዘው ነገር የለም ወገኔ፣ ወደ ራስህ ተመለስ። ሕዝቤ ሆይ ና ወደ ቤት ግባ ተብለሃል። ወደ ቤት ግባ። ከቤትህ ስትኖር ደግሞ ኖህን ሁን፣ ቤተሰቦቹን ሁን። በቤተ ክርስቲያን አባቶች ትባረካለህ፣ ለበረከት ትሆናለህ። ኖህ ሁን። እና ከዚያ በኋላ ዘነበ። በምድር ያለ ፍጥረት ሁሉ በዚያ እሳት አለቀ። ስንት ሰዎች ተረፉ? ስምንት ሰዎች፣ ኖህና ቤተሰቡ። እንግዲህ ከዛ ነው የዓለም በዝቶ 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 ለቁጥር በሚያዳግት እልፍ አእላፋት ትእልፊተ አእላፋት ምእልፊተ አእላፋት እስኪሆን ድረስ፣ ከቁጥር በላይ እስኪሆን ድረስ የበዛው። ከዛ የተረፈውም ሰው በቃ ይኸው ነው። አሁን በኖህ ዘመን እንደነበረው ኃጢአት እንስራ፣ እንበድል፣ ክፋት እንስራ፣ እናብስ ነው። ደግነት ከምድር ላይ አልቋልና ደግነት አድኅነኒ እግዚኦ እስመ ኀልቀ። በ11ኛው መዝሙር መዝሙረኛው ዳዊት ደግ ሰው ከምድር ላይ አልቋልና አቤቱ አድነኝ፣ አቤቱ አድነኝ በሉ። አቤቱ አድነኝ ብላችሁ ጸልዩ። እንዴ ወዴት እየሄድን ነው? ሁሉም ሰው የበደል ሰው ይሆናል። ጥቂት ሰው ትረፉ እንትረፍ እንጂ በተቻለ መጠን ሁሉም ሰው በ13ኛው እንደተናገረው ሁሉም በአንድነት በድለዋል፣ ረክሰዋል፣ ጎስቁለዋል። ደግን ነገር የሚያደርጋት የለም እና እዛ ላይ ሆነ ያ ሁሉ ዓለም አልቆ ኖህ ብቻውን ተርፎ ብቻውን ቀርቶ ከነ ቤተሰቦቹ። ከዚያ በኋላ በዝተን ተባዝተን እዚህ ደረጃ ደርሰናል። ዓለም ምድር በቃ ጠበበች። ለሰውም ለእንስሳውም ለፍጥረቱም ሁሉ የሚታየው መጥበብ ነው። ምድር ጠባው፣ በምድሪቷ ይጋደላል። ምድር ጠባው፣ ምድሪቱ የኔ ነች እያለ ዓለም በሙሉ ይፎክራል፣ ይደነፋል። ሁሉም ይጠራል፣ ሁሉም ይጠራል፣ ሁሉም አይቀርም። ሁሉም በጌታ ፊት ደግ ከሰራ ደግ ስራውን፣ ክፉ ከሰራ ክፉ ስራውን ይቀበላል። ለሁሉም የሚያወራው ሁሉ እውነተኛ አይደለም። ጻድቅ የሚመስል ግን በጣም ነውረኛ ክፉ ትውልድ ሞልቶ ስላወራ እሱ ጻድቅ አይደለም። ይልቁንም የባሰ ከአንተ የባሰ ክፉ። ስለዚህ ምዕመናን ሁላችንንም ይህንን የኖህ መርከብ ሕይወት ማየት ነው እና ምን አለ? ወበከመ ኮነ በመዋዕሊሁ ለኖህ፣ በኖህ ዘመን እንደነበረ። በኖህ ዘመን ሰዎች ይጋባሉ፣ ያገባሉ፣ ኃጢአት ይሰራሉ፣ በደል ይሰራሉ። ኃጢአታቸው እስከ ሰማይ ደርሶ ሥላሴን እንግደል ብለው በ11ኛው ምዕራፍ በኦሪት ዘፍጥረት ይናገራል። ሥላሴን እንገድላለን ጦር ይስሉ ነበር። ማን? አብ ወልድ መንፈስ ቅዱስን እንወጋለን ብለው ጦር አዘጋጁ። ዓለም እንደዚህ ጦረኛ ነው፣ እንዳይወጋ ሰው እንዳይወጋ አምልጠው ሂድ በለው። ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለጋኔን። ያዕቆብ በትምህርቱ ቅዱስ ያዕቆብ የኢየሩሳሌም ሐዋርያ እግዚአብሔርን እሺ በሉት፣ ታዘዙ፣ ሰይጣን እምቢ ወግድ በሉት፣ እምቢ በሉት ነው። እምቢ እምቢኝ በል ክርስቲያን ወገኔ፣ ድንገት መጠራት አይቀርም። ልክ እንደዚህ እንደኖህ ዘመን በዚህ ዘመን አለ ይበላሉ፣ ይጠጣሉ፣ ይጋባሉ፣ ያገባሉ። እንዲህ እንደነበረ ነው። አሁን ትልቁ የተፈለገው ምኑ ነው ከተባለ እንዲህ እንደነበሩና ድንገት የጥፋቷ የንፍሯ መጥቶ እንዳጠፋቸው እንዳትጠፉ። የሰማችሁ ነው። ምን ድንገት እንዳትጠፉ። ድንገት መጥፋት አለ። ብዙ ሰዎች ድንገት ጠፉ። ከህይወት መድረክ ውጭ ሆነው ይጠፋሉ። እስከ አመ ቦአ ማየ አይህ፣ ኖህ ወደዚህ የጥፋቱን ዓለም አልፎ ወደ መርከብ እስከገባ ድረስ ሰዎች ምን ብለውት ነበረ? የታሪክ መምህራን እንደነገሩን የጥፋት ውሃን የሚያመጣው እግዚአብሔር መቼ ድረስ ነው ብለው ጠየቁት ኖህን። ከ120 ዓመት በኋላ። አይ ጅል አንተ ጅሉ ተጃጃልበት፣ 120 ዓመት አንተ እንዲሁ እየተጃጃልክ ኑር፣ እኛ 100ውን ዓመት ጨፍረንበት ደንሰንበት በ20 ዓመት ንስሐ እንገባለን አሉ። ግን ያደርሳል እንዴ ምዕመናን? ኃጢአት ከገቡበት እኮ ይጣፍጣል። ስለዚህ አንድም ቀን ሳይተርፋቸው 120ውን ዘመን ጨረሱት። ኖህ ገባ፣ እነሱ አለቁ። ከማለቅ ያድነን እግዚአብሔር፣ ያትርፈን መድኃኔዓለም። ወአትረፈ ሰማኒተ ነፍሳተ፣ ስምንት ሰዎችን ብቻ አተረፈ ነው። አንተ ወገኔ ከዚህ በላይ ማለፍ የለብን። ስምንቱ ሰዎች ተርፈው በሕይወት እንደኖሩ በሕይወት ኑር። ለማን? ለእግዚአብሔር። ለመቼ? ለገነት፣ ኋላም ለመንግስተ ሰማያት። በሕይወት መኖር። በሕይወት ለመኖር ደግሞ እንዳልኳችሁ ቁርጥ ሕሊና፣ ክርስቲያን መሆን መምሰል ሞልቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን መሳዮች ከኔ ጀምሮ ሞልተዋል። መሳዮች ለምሕረት፣ ለርኅራኄ፣ ለበረከት፣ ለደግነት ሳይሆን ለተንኮል፣ ለክፋት። ኧረ ወዲያ ወርውርለት ምዕመን ወገኔ ሆይ፣ ወንድሜ ነው እያለ የሚያታልልህን መጥቶ እንዲህ ነው እያለ የሚልህን አይደለም። እውነተኛ የሆነውን ሰው ሰው ብለህ ያዝ። ከዚህ በኋላ ሁሉም ወደ መርከቡ የገቡት ገብተው የቀሩት በንፍር ውሃ አለፉ ይላል።